መቼስ አብዛኞቻችን ፌስቡክ ላይ እና ቴሌግራም ላይ መጣዳችን እውነታ ነው። ነገር ግን ቴሌግራም ላይ እና ፌስቡክ ላይ በመጣድህ ምን አገኘህ? መቼስ ቆንጆ ሴቶችን መጀንጀን ልማድ ነው። ስለዚህ አንድን ሴት በ chat ወይም ደግሞ በፌስቡክ እንዴት አድርገህ ማጥመድ እንደምትችል ወይም ደግሞ የራስ ማድረግ እንደምትችል እነግርሃለሁ። ይመቻችሁ። Subscribe ማድረግ አትርሱብኝ። እንኳን ወደ እናንተው የፍቅር የመረጃና የመዝናኛ ቻናል በደህና መጣችሁልኝ። ይህ አፍሮ ቻናል ነው። ሰላም ሰላም ውድ ተከታታዮቼ እንዴት ናችሁልኝ? አለሁላችሁ። ዛሬ የማቀርብላችሁ የምትፈልጋትን ሴት እንዴት በቴሌግራም ወይም ደግሞ በፌስቡክ chat በማድረግ ብቻ የራስ ማድረግ ትችላለህ የሚለውን ሀሳብ ነው። ይህ መስተፋቅር የተሰኘ ፕሮግራሜ ነው። የተለያዩ የፍቅር ጉዳዮችን የማቀርብበት ፕሮግራሜ ነው። ይመቻችሁ፣ ፈታ ፈታ በሉልኝ። የምትፈልጋትን ሴት እንዴት በቴሌግራም ወይም ደግሞ በፌስቡክ chat በማድረግ የራስ ማድረግ ትችላለህ? የመጀመሪያ ቀን chat ላይ ሴቶች እየቆዩ ይመልሳሉ አይደል? አይደለም ነው እንጂ። በተጨማሪም አጫጭር መልሶች ናቸው የሚመልሱት። ዋናው ነገር ያንተ ትዕግስት ነው። የምትፈልጋትን ሴት በ chat ብቻ ትኩረቷን መሳብ ቀላል ነው። አራት ነገሮችን ግን መሆን ይጠበቅብሃል። በመጀመሪያ ደረጃ አንደኛው አትቸኩል የሚል ነው። ሁለተኛ እንደ ጓደኛ እንጂ ምንም አይነት ጅንጀና አትጠቀም። ሶስተኛ ለሴት ልጅ ያለህን ክብር አሳያት። አራተኛ አስተሳሰብ የረቀቀ ይሁን። ለምሳሌ ከላይ ያሉትን እስኪ እንመልከት። አትቸኩል ይላል የመጀመሪያው። አትቸኩል፣ ረጋ ብለህ ረጋ ብለህ። ይህ ማለት ወደድኩሽ የኔ ማር የኔ ፍቅር ከማለት ተቆጠብ፣ ለሁሉም ጊዜና ሰዓት አለው እያለ ነው። ሁለተኛው ምንም አይነት ጅንጀና አትጠቀም የሚለው በጣም አሪፍ ነው። Hey ብለህ ጀመርክ፣ hi አለች፣ አንተም ሰላም ነው በል። Hi ፍቅር፣ hey ማር እያልክ አትጀምር፣ ምክንያቱም ኩራት ሊሰማት ይችላል። በመቀጠልም አለን ወይም fine ስትልህ እኔም አለው እግዚአብሔር ይመስገን ወይም አልሐምዱሊላሂ በላት። ይህ ማለት የመጀመሪያ አንድ ወሳኝ ነገር አሳያት ማለት ነው። እሱም ጀንጃኝ እንዳልሆንክና በፈጣሪ እንደምትገዛ አሰበች፣ እግዚአብሔር ይመስገን ነው ያልካት። ስለዚህ አሁን ካልተመቻት እርግጠኛ ነኝ አይታ ዝም ነው የምትልህ። ነገር ግን አሜን ወይም ምን አዲስ ወይም ኑርልኝ ካለች ሁለተኛ ያልኩ አለቀ ማለት ነው። ሶስተኛ ላይ ለሴት ልጅ ያለን ክብር አሳይ ስል ምን ማለት የመሰለ ሁሌም አንድ አይነት ንግግር አስለምዳት። በተጨማሪም ስለ ሴት ልጅ ልዩ ስለመሆን ንገራት። ሴት ልጅ ከማንም በላይ መሆኗን ንገራት። ለምሳሌ ማር እኔ እኮ በጣም ነው ማከብርሽ፣ በእርግጥ ሴት ስለሆንሽ ብቻ አይደለም ማከብርሽ፣ ወይም እናቴ፣ ሚስቴ፣ እህቴ ሆነሽ የምድር ህይወቴን ስለምትሞይ ሳይሆን ሴት ከመሆንሽ በፊት ሰው ስለሆንሽ ነው በላት። አየህ እዚህ ጋር ደግሞ በአስተሳሰብ ትማረካለች። ለሰው ያለው ክብር ኡፍ ትማረካለች። በቃ ቶ አልኩ ታወራላለች። ስለዚህ ቀጣዩ ስራ ምክሮችን መለገስ ነው። ለምሳሌ ከተሳደበች ወይም ደግሞ ስድብ ያለበት ወሬ ካወራች ማር መሳደብ እኮ ትንሽነት ነው፣ ቢሰድቡሽም አትስደቢያቸው። የሰው ልጅ እንስሳ ብትዩ ይናደዳል፣ ይበሳጫል። አንበሳ ብትዩ ግን ደስ ይለዋል። አየሽ ሁለቱም አንድ መሆናቸውን አልተረዳም ማለት ነው። ስለዚህ ከማይረዱት ወገን አትሁኚ። ስድብ ለሰው መጥፎ ማሰብ ትንሽነት ነው። Please ለኔ ስትይ አቁሚ፣ አንቺ ላይ አያምርም፣ አንቺ ልዩ ሴት ነሽ በላት። ስለዚህ አስተሳሰብ የረቀቀ ይሁን ያልኩህም ያጠቃልላል። በፍጹም ስልክ ቁጥር እንዳትጠይቅ፣ እንገናኝም እንዳትል። እሷ ወደ አንተ ትምጣ እንጂ አንተ ወደ እሷ መሄድ የለብህም። አንዳንድ አጋጣሚዎችንም ተጠቀም። ለምሳሌ ጨረቃ ሙሉ በምትሆንበት ሰዓት ስሚማ እስኪ ወደ ውጪ ውጪ ከቻልሽና ጨረቃዋን ተመልከቻት፣ አታምርም? ስለማላቅሽ ልሰጥሽ የምችለው ስጦታ እሷ ናት። ፍጹም አትበላሽም፣ ወድቃም አትሰበርም፣ ደግሞ ልክ እንዳንቺ ውብ ሆናለች በላት። ከዛ ደግሞ የሙገሳ ቃላት መጠቀም አቁምና ቁም ነገረኛ ሁን። ያኔ ባህሪ ሲቀያየር አንተን ማሰብ ትጀምራለች፣ ባትወድ ራሱ ማለት ነው። ቀልድ አታብዛ፣ መናገር ብቻ ሳይሆን ማድመጥም እንደምትችል አሳያት። በአጭሩ ያልሆንከውን ሆነህ ቅረባት እያልኩ ነው። መጽሐፍ ማንበብ እንደምትወድም ንገራት። በየቀኑ እየተጻጻፍክ 3 ወር ከቆየ በኋላ በሶስተኛ ወር እንደምትወዳት ትነግራታለህ። የምትወዳት ከሆነ ማለት ነው። እርግጠኛ ነኝ ከተገበርከው ይሳካልሃል። ከ100% 92%ቱ ይሳካለታል። እንደምትወዳት ንገራት ስል ታዲያ በግልጽ መልኩ አይደለም። ልክ ከአንቺ ጋር ሳውራ ደስታ ይሰማኛል፣ የማላውቀው ስሜት ይሰማኛል ምናምን ትላለህ። ከዛ የእሷን መልሶች እያመዛዘንክ መቀጠል ነው እንግዲህ።
ውድ ተመልካቾቼ የዛሬው ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው አልላችሁም። Subscribe ያላደረጋችሁ subscribe እንድታደርጉ ጠይቃችኋለሁ ማለት ነው። Subscribe አይጎዳችሁም፣ ይጠቅማችኋል ብዬ አስባለሁ። ሰላም ሁኑልኝ። መልካምነት ከሁላችን ጋር ይሁን።